ስሜ ጽዮን ኃይለማርያም ይባላል። የምኖረው አሁን ቱሉ ዲምቱ አካባቢ አቃቂ ቃሊቲ ክፍለ ከተማ ወረዳ 13 ነው። ባለትዳር፣ የሁለት ልጆች እናት ነኝ። እንግዲህ ያው አዋጭን አባል ልሆን የቻልኩበት ምክንያት አንድ ጎረቤቴ ነች የነገረችኝ እና ስለ አዋጭ ከእሷ ነው information የሰማሁት። ከዛ በኋላ መጣሁ። አንድ አመት ያህል ስለ አዋጭ ከሰማሁ በኋላ አንድ አመት ያህል እንዲሁ በመስማት ደረጃ ቆየሁ። ከአመት በኋላ ወደ ቢሮአችሁ መጣሁ። ቢሮ ከመጣሁ በኋላ ስለ አዋጭ በቂ መግለጫ ድጋሜ information ወሰድኩኝ። ያንን ከወሰድኩ በኋላ እንግዲህ በዚህ አንድ አመት ውስጥ ቁጠባ ከቆጠብኩ በኋላ almost አመት ሊሞላኝ ነው። ቁጠባውን ከቆጠብኩኝ አባል ሆንኩኝ። 25% ነው የቆጠብኩት። የተበደርኩት 400,000 ብር ነው። የተበደርኩትን ብድር ምንድን ነው? መጀመሪያም አልሜ አላማ ይዤ ነው የተበደርኩት። ብድሩን ስወስድ እንዴት መክፈል እንደምችል፣ እንዴት ሰርቼ ልመልስበት እንደምችል፣ እንዴት ላተርፍ እንደምችል አስቤበት ነው። ይሄንን ካደረግኩ በኋላ ምንድን ነው፣ ከዚህ በፊት ለ8 ዓመት የሰራሁበት፣ ሌላ ቦታ የሰራሁበት የሀገር ባህል ልብስ ሱቅ ነበረኝ። ሰፈር ቀይሬ ወደዚህ ሰፈር ስመጣ ያንን ሱቄን ወደዚህ የማምጣት እቅድ ነበረኝ እና ሱቁን ወደዚህ ሳመጣ ተጨማማሪ የሚያስፈልጉኝን ነገሮች በአዲስ መልክ ስከፍት እቃ መቀየር አለብኝ። ቋሚ እቃዎች፣ አሻንጉሊቶች ምናምን መግዛት መቀየር ነበረብኝ። ተጨማሪ ወቅቱን የጠበቁ ልብሶችን ጨምሬ ማምጣት ነበረብኝ እና አንደኛ ለዛ ማስፋፊያ ነው የተጠቀምኩበት። በሁለተኛ ደረጃ ደግሞ ሌላም ተጨማሪ ቢዝነስ ማሰብ እንድችል አድርጎኛል። ኮሮና በነበረበት ሰዓት ላይ የሀገር ባህል ልብስ ወቅት እንደሚገድበው ስለተረዳሁኝ አንድም ሰርቼ ራሴን መሸፈን አለብኝ፣ እንደዛ አይነት ወቅቶች ላይ income ማግኘት አለብኝ። ሁለተኛ ወቅቱ እንደዚህ አይነት ነገሮች ላይ ሲገድበኝ ሌላ ተጨማሪ ስራ መስራት አለብኝ ብዬ ስላሰብኩ እነዛን ተጨማሪ ስራ ለመስራት እቅድ ስለያዝኩበት የስጦታ እቃ ቤት እንዲሁም አበባና ስጦታ እቃዎችን አንድ ላይ ይዤ ደግሞ ለመስራት አዲስ ስራም ከፍቼበታለሁ ማለት ነው። አንደኛ ለማስፋፊያ፣ ሁለተኛ ደግሞ አዲስ ስራም create አድርጌ ከፍቼበታለሁኝ። ወደፊት ከዚህ የተሻለ በፋብሪካ ደረጃ ብዙ ሰራተኛ የምቀጥርበትን ስራ መስራት እፈልጋለሁ። አሁን ከሰዎች ተቀብሎ ችርቻሮ ንግድ በመነገድ ሊሆን ይችላል። አሁንም value add የማደርጋቸው ነገሮች አሉ። አገር ባህል ልብስ ስፌት እዚሁ እንሰፋለን፣ ዲዛይን እናደርጋለን። ከዛ በኋላ ለተጠቃሚው አውጥተን ሰርተን እንሰጣለን። ከዚህ በተጨማሪ ግን በሰፊው የመስራት እቅድ አለኝ። ለምሳሌ የአገር ባህል ልብስን እናስፋው ሲባል ብዙ ጊዜ አይቻልም፣ አገር ባህል ልብስ ከዚህ የበለጠ ሊሰፋ አይችልም የሚል አመለካከት አለ በማህበረሰቡ ዘንድ። እኔ ግን ቢሆንልኝ፣ አቅሜ ቢዳብር፣ ድጋሜ የምወስደው ካፒታል ከፍ ያለ ከሆነ ሽመናን ራሱን የቻለ order አስይዞ ማሰራት። ለምሳሌ ጥሬ እቃው በፋብሪካ ደረጃ ሊመረት ይችላል። ከፈታዮች ጀምሮ እናቶች በብዙ ስራ ፈት ሆነው በየቦታው የተቀመጡ እናቶች አሉ። ነገር ግን at least ባህላችን እንዳይጠፋ ጥጥ መፍተል ይችላሉ፣ ጥጥ ማባዘት ይችላሉ። ስለዚህ ጥጥን የሚያባዝቱ፣ ጥጥን የሚፈትሉ እናቶችን በአንድ ጎራ አሰልፎ እነሱ ጥጥ ይፈትላሉ። ከዛ እነሱ የፈተሉትን ደግሞ ሸማኔው የሚሸምንበትን ደግሞ ራሱን የቻለ ሌላ አንድ መድረክ፣ አንድ ራሱን የቻለ የስራ ዘርፍ፣ ከዛ ሽመናው የተሸመነውን ደግሞ የሚሰፉ ደግሞ የስፌት ቦታ ደግሞ ራሱን የቻለ፣ ከስፌቱ ቀጥሎ ደግሞ ጠላፊዎች ልብሱን ውበት የሚጨምሩበትን ደግሞ ራሱን የቻለ ደግሞ ሌላ class አድርጎ ወይም ሌላ የመስሪያ ቦታ አድርጎ፣ የሚቀጥለውን ደግሞ ጠላፊው የጠለፈውን በሱቅ ደረጃ ለተጠቃሚ የማብቃት ስራን በሚያሰራ ተመጋጋቢ የሆነ ስራን በማሰራት customer ኡን ፍላጎቱን ለማርካት የሚያስችል ሰፋ ያለ በፋብሪካ ደረጃ የሚደራጅ ስራን መስራት አስባለሁኝ። ካፒታሉ ከተገኘ ብዙ የሰው ኃይል ያሰማራል። እኔ ብድርን ሰው ሊፈራው አይገባም። ነገር ግን ብድርን ደግሞ ዝም ብሎ እንዲሁ ባለማሰብ ወይም ደግሞ ብድር ማለት የሆነ ከአንድ ቦታ ገንዘብ ማግኘት ነው የሚለውን ብቻ target አድርጎ ደግሞ ገንዘብ መውሰድንም አልደግፍም። የሚመልሱበትን ሁኔታ ካሰቡት፣ ቀድመው አላማ ከያዙ ብድርን ወስዶ መስራት ሰውን ያሳድገዋል። እንኳን አንድ ግለሰብ አይደለም፣ አገር ተበድሮ ነው የሚኖረው። ድሀ ሀገራት ተበድረው ነው የሚሰሩት። መንግስት ይበደራል ከሌሎች ሀገራት ወይም ከሌሎች ዓለማት። ያንን ብድር ተበድሮ ሰርቶ አትርፎ መመለስን ማሰብ ነው እንጂ ብድርን መፍራት አያስፈልግም። እጅን አጣጥፎ ችግር ውስጥ ከመውደቅ 100 ብር የተበደረ ሰው ነገ 110 ብር የሚያደርግ ከሆነ 10ሩ የራሱ መሆኑን ካሰበ፣ 100 ደግሞ የተበደረበት ተቋም ሊሆን ይችላል፣ የተበደረበት ግለሰብ እንደሚመልሰው እያወቀ ከሆነ፣ የሚያተርፈውንም አውቆ ከተበደረ በብድር እና በተበዳሪ መካከል የሚኖረው ግንኙነት መልካም ነው። ነገር ግን የተበደረውን ብድር ነገ ወስዶ ለራሱ ፍጆታ ብቻ ተጠቅሞበት ብድር መመለስ የሚያቅተው ከሆነ ብድርን ባይደፍር ብዬ እመርጣለሁ። ማንኛውም ሰው ግን ብድርን እንደ አንድ የገቢ ምንጩ አድርጎ ነው ማሰብ ያለበት። የሚሰራ ሰው፣ ለስራ እቅድ ያለው ሰው ነው ግን ብድር መውሰድ ያለበት ብዬ አስባለሁ። እስካሁን በስሬ ያሉትን ቋሚ የሆኑና ቋሚ ያልሆኑ ብለን ነው የምንከፍላቸው። ሸማኔዎች አሉ፣ ቋሚ አይደሉም። በየቤታቸው ነው ሽመናውን ሸምነው የሚሰጡኝ። እነሱን አንድ አራት ሸማኔዎች አሉኝ በትንሹ። ሌሎቹ ከውጭ በኩል ደግሞ እነዚህ አራቱ የማይሸፍኑትን ደግሞ ከውጭ በኩል ደግሞ ሌላ ምገዛቸው ሸማኔዎች አሉ። እነዛም ቢሆኑ supplier ኦች ናቸው ለኔ። ምክንያቱም ያው ቅጥር ማለት ናቸው። በፈለግኩት ሰዓት የምፈልገውን እቃ እንዲያቀርቡልኝ የሚሆኑ ሰዎች ናቸው። ሻጭ ሳይሆኑ አምራቾች ናቸው እነዛም፣ እና እነሱም የስራ እድል አግኝተዋል በእኔ ስር የምፈልገውን ነገር ሰርተው ስለሚያቀርቡልኝ ማለት ነው። በቋሚነት ግን አንድ አራት ሸማኔዎች አሉ። በስፌት አንድ ሁለት ሰፊዎች አሉ። ሱቅ በመስራት ረገድ ደግሞ አንድ ሶስት ሱቅ ሰራተኞች አሉኝ። ይህን ይመስላል አሁን ባሉኝ። አዋጭ ምርጥ ምርጥ ነው። እንግዲህ የመጀመሪያ ተበዳሪ ነኝ። እስካሁን ድረስ ያየሁት ክፍተት የለም። Facility ው ጥሩ ነው፣ ቀልጣፋ ነው። ብዙ ነገሩ ጥሩ ነው። ለእኔ ተመችቶኛል። ምክንያቱም አንደኛ አከፋፈሉንም በተመለከተ ጥሩ ነገር አለው። በ3 ወር በየጊዜው መመላለስ አይጠበቅብኝም። እየከፈልኩ ቆይና በ3 ወር receipt ኤን ወስጄ እሰጣለሁኝ። በየወሩ እዛው ቦታው ላይ መተሽ ክፈይ አይሉም አይነት የአከፋፈል system ም ስላለው ደስተኛ ነኝ። እንግዲህ አባል የሆኑት ምን ያህል እንደሆኑ መገመት ቢያስቸግር ሁለት ሰው በእርግጠኝነት አዋጭ ተበዳሪ የሆኑ ሰዎች አሉ። አባል እንዲሆኑ ያደረግኳቸው ሰዎች ማለት ነው። ሌላው ሰው ግን ሰምቶ information ኑን እሰጣለሁ። ከዛ በኋላ ግን ምን ያህሉ ሰው መጥቷል የሚለውን follow አላደረኩም። ማመስገን የምፈልገው አብረውኝ የሚኖሩት የስራ ባልደረቦቼን አመሰግናለሁ። ምክንያቱም አንድ ሰው አንድ ቦታ ላይ ብቻ ነው መገኘት የሚችለው። እኔ ግን ሁለት ቦታ ከፍቼ፣ ሁለት ሱቅ ከፍቼ የምሯሯጠው አብረውኝ የሚሰሩ ሰዎች ስላሉ ነው። ምክንያቱም እኔ ስሄድ፣ እቃ ላመጣ ስሄድ እዚህ ጋር ሱቄ ክፍት ሆኖ customer የሚሰበስብልኝ ወይም customer የሚያስተናግድልኝ ሰው ስላለ ነው የሚሄደው። እና የሚሰፋውም ሰው፣ የሚሰራውም፣ ሱቅ የሚከፍተውም ሰው፣ በስሬ ያለው ሰው በሙሉ የዚህ ሱቅ ባለቤት ነው ብዬ ነው የማስበው። ምክንያቱም የእነሱ መኖር ነው እኔን ሁለት ሶስት ቦታ ላይ እንደሆነ ያደረገኝ እና መጀመሪያ እነሱን ማመስገን እፈልጋለሁ። ከዛ ሲቀጥል ቤተሰቤ እንድሰራ የሚያበረታታ ቤተሰብ ነው ያለኝ። ባለቤቴም ልጆቼም ጎበዞች ናቸው። በዚህ ዙሪያ ስራም ላይ ያግዙኛል። ከዛ በተጨማሪ ደግሞ እንግዲህ አበዳሪ ተቋም በመኖሩም ደስተኛ ነኝ። አዋጭን አመሰግናለሁ። ምክንያቱም አዋጭ ብር ባያበድረኝ ኖሮ ምናልባት collateral ኡ በጣም ከፍ ብሎብኝ ባንክ መሄድ ባልችል ወጥቼ ላልሰራ እችላለሁ። ብድር በማግኘቴ ነው ስራ መስራት የቻልኩት። አዋጭን specially አመሰግናለሁ። ተመችቶኝም ስለመረጥኩት ደግሞ ምርጫዬም ስለሆነ ደስተኛ ነኝ።